ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ከመንፈስ ቅዱስ symbol ኦች ውስጥ በመቀጠል፣ ካለፈው ጊዜ በመቀጠል፣ ባለፈው ጊዜ መንፈስ ቅዱስ በንፋስ እንደሚመሰል፣ በማህተም እንደሚመሰል፣ በመያዣ ወይም deposit በሚለው እንደሚመሰል አይተናል። ዛሬ ደግሞ መንፈስ ቅዱስ በወይን ጠጅና በውሃ እንደሚመሰል እናይና እናጠቃልላለን። ሌሎችም symbol ኦች አሉ ማለት እንቀጥላለን በሌላ ጊዜ። ለዛሬ ግን ወይን ጠጅ የሚለውንና ውሃ የሚለውን እናያለን። እስቲ ወይን ጠጅ ከሚለው ጀምርላችኋለሁ። በኤፌሶን 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። እንጸልይ። እግዚአብሔር መንፈስ ቅዱስ አንተ ታማኝ አምላክ ነህ። ዛሬም ደግሞ ራስህን ግለጥልን፣ አስተምረን። ኢየሱስን በእኛ ሕይወት ውስጥ እንዲጎላ በኢየሱስ ስም ኢየሱስ ክርስቶስ በእኛ ውስጥ እንዲገለጥ መንፈስ ቅዱስ ሆይ በኢየሱስ ክርስቶስ ስም ምክር ቃል ወደኛ እንዲመጣ እንጸልያለን። ስለ አንተ ደግሞ መንፈስ ቅዱስ ሆይ symbol ኦች ስናጠና ጌታ ሆይ እንደሚገባ አንተን ተረድተን እንድናከብርህ እነሆ ጌታ ሆይ ቃልህን ፍቺ አብራልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙት ሁሉ በኢየሱስ ስም የቃል በረከት ያገኟቸው። አሜን። በዚህ ቦታ እንግዲህ የምንመለከተው በኤፌሶን 5:18 ላይ መንፈስ ቅዱስ አንዱ symbol ኡ ወይን ጠጅ እንደሆነ ነው። በጣም ተቃራኒ ነገሮች ናቸው ወይን ጠጅና መንፈስ ቅዱስ፣ ግን symbol የሆነበትን ምክንያት እናያለን። መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል ጳውሎስ። ትዝ ይላችሁ እንደውም በሐዋርያት ሥራ ምዕራፍ 2 ከ12 እስከ 13 ስንመለከት ሁሉም ተገረሙና አመንትተው እርስ በርሳቸው፣ ማለት በኢየሩሳሌም ሊሰግዱ ሊያመልኩ የመጡ ሰዎች በበዓለ 50 ቀን ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ለምን? ሐዋርያቶች በልሳን እየተናገሩ ነበር። ሌሎቹ ግን አፌዙባቸው። ጉሽ የወይን ጠጅ ጠግበዋል አሉ። ወይን ጠጅ ጠጥተው ሰክረው ነው እንደዚህ የተለያየ ቋንቋ የሚናገሩት የሚጮሁት ብለው አሾፉባቸው። እነሱ ግን መንፈስ ቅዱስ ተሞልተው በበዓለ 50 ቀን ኢየሱስ እንደ ተስፋ ቃሉ መንፈሱን ልኮላቸው በመንፈስ ቅዱስ ተሞልተው ነበረ በአዲስ ቋንቋ ልሳን የሚናገሩት የነበረ። የሚገርማችሁ አሾፉባቸው። የሚያደርጉት act ልክ አንድ ወይን ጠጅ የጠጣ ሰው እንደሚያደርገው ሆነባቸው። የወይን ጠጅ መገለጫነት ከመንፈስ ቅዱስ ሙላት ጋራ በተቃራኒም በተመሳሳይም ልናየው እንችላለን። በተቃራኒ ሁለቱም የማይመሳሰሉበት አለ። ተመሳሳይነታቸውን እስቲ እንይ። ወይን ጠጅና መንፈስ ቅዱስ ምን አገናኛቸው? ለምንድን ነው ጳውሎስ የወይን ጠጅን ለመንፈስ ቅዱስ ምሳሌ ያደረገው? በወይን ጠጅ መስከርና እንዲሁ ደግሞ በመንፈስ ቅዱስ ተሞልቶ ሰዎች በመንፈስ ቅዱስ ሙላት ውስጥ ሲሆኑ ሁለቱም አንድ የሚያደርጋቸው በሌላ ኃይል ቁጥጥር ስር መሆናቸው ነው። ወይን ጠጅ የሚጠጣው በአልኮሆል ቁጥጥር ውስጥ ይገባል። በመንፈስ ቅዱስ የሚሞላው ደግሞ በመንፈስ ቅዱስ ቁጥጥር ውስጥ ይገባል። ስለዚህ ነው ያ አልኮሆሉ ሰካራም አድርጎ እያንገዳገደው የማይፈልገውን ያናግረዋል፣ የማይፈልገውን እንዲያደርግ ያደርገዋል። ምክንያቱም completely በአልኮሆል ቁጥጥር ስር ስለሆነ ነው። መንፈስ ቅዱስ የሚሞላም ክርስቲያን በተለይ በበዓለ 50 ቀን እንደወረደባቸው ዛሬም በመንፈስ ቅዱስ እሳት ሰዎች ሲጠመቁና የእግዚአብሔር መንፈስ በሙላት ሲመጣ አንዳንድ ሰዎች ይዘላሉ፣ ይጮሃሉ፣ ይንከባለላሉ፣ አዳዲስ ቋንቋ ይናገራሉ። ምክንያቱም የመንፈስ ቅዱስ ሙላት ከስክረት ጋር የተያዘው በዚህ ነው የሚመሳሰለው። ወይን ጠጅ ሰውየውን በአልኮል ቁጥጥር ውስጥ ከቶ እንደፈለገ እንደሚያደርግ፣ በመንፈስ ስንሞላ ደግሞ መንፈስ ቅዱስ እኛን ቁጥጥር ውስጥ ይከተናል ማለት ነው እና በመንፈስ ቅዱስ ቁጥጥር ውስጥ እንገባለን ማለት ነው። ይሁን እንጂ ወይን ጠጅ ከመስከር ጋራ መንፈስ ቅዱስ ሙላትን ስንመለካከት አንደኛ በማንነት ደረጃ ወይን ጠጅና መንፈስ ቅዱስ ምንም ግንኙነት የላቸውም። በድርጊት በ action ም እንደዛው፣ በውጤት በ result ም ደረጃ ብንመለከት እንደዛው። የአልኮሆል result ኡ መጥፎ ነው፣ ድርጊቱ መጥፎ ነው። የአልኮሆል ራሱ ምንነቱም መጥፎ ነው፣ ወይን ጠጅ ማለት ነው። እንዲሁ ደግሞ መንፈስ ቅዱስ ደግሞ በራሱ ሰዎች ሲሞሉ የሚያደርጉት ነገር አለ። የመንፈስ ቅዱስ ሙላት ለሰዎች ደስታን ነው የሚሰጠው፣ ለሰዎች ዝማሬን ነው የሚሰጠው። እስቲ ኤፌሶን 5:19 እስከ 21 ላንብብላችሁ። በመንፈስ ቅዱስ የሚሞላ ክርስቲያን ምን አይነት እንደሆነ። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙለት። ሁልጊዜ ስለ ሁሉ የጌታ ኢየሱስን ክርስቶስን ስምና ለአምላካችን ለአባታችን ለጌታችን በኢየሱስ ክርስቶስ ለእያንዳንዳችሁ በክርስቶስ ፍርሃት፣ ይቅርታ ደግሜ ላንብበው ይህንን ነገር። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን ኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። አያችሁ፣ መንፈስ ቅዱስ ሰው ሲሞላ ዝማሬ ይመጣለታል። ምስጋና ውስጥ ነው የሚገባው እና እንደገና ደግሞ መንፈሳዊ ቅኔ ውስጥ ነው የሚገባው እንጂ ሰካራም ግን ሲሰክር ይሳደባል፣ ይራገማል፣ ብዙ ስንፍና ነገሮች ይናገራል። እንዳውም ሆድ ያባውን ብቅል ያወጣዋል የሚባል አባባል አለ እና ብዙ ጊዜ የሰከሩ ሰዎች በልባቸው የሚያብሰለስሉትን ሁሉ እንደፈለጉ ይናገራሉ። እና ነገር ግን በመንፈስ ቅዱስ መስከር፣ በመንፈስ ቅዱስ መሞላት ከስካር ጋር ከምግባሩ አንጻር ሳይሆን፣ ከባህሪው አንጻር ሳይሆን ዋናው ምንድን ነው? በሌላ ኃይል ቁጥጥር ስር መግባታቸው ነው። አንድ ሰካራም በአልኮል ቁጥጥር ስር ሲሆን ይወድቃል፣ ይንገዳገዳል፣ የሚያደርገውን እና የሚናገረውን አያውቅም። እኛ ደግሞ በመንፈስ ቅዱስ ስንሞላ መንፈስ ቅዱስ እኛን መቆጣጠሩን የሚያሳይ ነው። ምክንያቱም መንፈስ ቅዱስ እስከዚህ ድረስ ይሙላባችሁ ነው የሚለው እና በወይን ጠጅ መመሰሉ ይሄንን ነው የሚያሳየን ማለት ነው በአጭር ቃል። ስለዚህ በአዲስ ኪዳን ውስጥ አንዳንድ ሰዎች ያው እንግዲህ ስለ ወይን ጠጅ ብዙ ጥያቄ ያላቸው ሰዎች አሉ። እኔ በመጽሐፍ ቅዱስ ላይ ስለ ወይን ጠጅ ለሚናገረው ሰው ዘሌዋውያን 10:20 ላይ አንድ ጥቅስ አለ። እንደዚህ ይላል፣ እንዳትሞቱ ወደ መገናኛውም ድንኳን ስትገቡ አንተና ልጆች የወይን ጠጅ የሚያሰክር ነገር ሁሉ አትጠጡ። ይህም ለልጅ ልጃችሁ ለዘላለም ርስት ይሆናል ይላል። እግዚአብሔር አሮንንና እንደዚሁም ደግሞ ልጆቹን ምንድን ነው ያላቸው? ወደ መገናኛው ድንኳን ስትገቡ የወይን ጠጅ እንዳትጠጡ፣ እንዳትሰክሩ፣ ይሄ ለልጅ ልጃችሁ ሁሉ ስርዓት ይሁን ነው የሚለው። ምክንያቱም ወደ ድንኳኑ ስትገቡ አንተና ልጆች የወይን ጠጅ የሚያሰክር ነገር ሁሉ አትጠጡ ነው የተባሉት። ምክንያቱም የብሉይ ኪዳን ካህናቶች እንግዲህ የወይን ጠጅን እንዲርቁ የእግዚአብሔር ቃል ያስተምራቸዋል። እኔ አሁን ስለ ወይን ጠጅ ላስተምር ልሰብክ ሳይሆን መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ፣ ይህ ማባከን ነው የሚለው ዋና ወይን ጠጅ ሰዎችን እንዴት እንደሚቆጣጠርና እንደሚጥላቸው፣ እንደሚያንገዳግዳቸው፣ የማያስፈልግ ነገር እንደሚያናግራቸው፣ ሌላ ኃይል እንደሚገዛቸው ሁሉ አናታቸው ላይ ወይም ደግሞ አይምሯቸውን እንደሚቆጣጠረው አልኮል፣ እኛ ደግሞ በመንፈስ ስንሞላ መንፈስ ቅዱስ እኛን ተቆጣጥሮ መልካም ነገሮች እንድናስብ፣ መልካም ነገሮች እንድንናገር፣ መንፈሳዊ ቅኔ እንድንቀኝ፣ ዝማሬ እንድንዘምር፣ እግዚአብሔር እንድናመልክ፣ በነገር ሁሉ እንድናመሰግን እንደሚያደርገን ነው። በተረፈ ግን ከወይን ጠጅ ማንነቱ ጋር እና ምንነቱ ጋር በድርጊቱም ሆነ በውጤቱ መንፈስ ቅዱስ ምንም የሚያገናኘው ነገር የለም እና እዚህ ላይ misunderstanding እንዳይፈጠር አስተውለን ልንረዳ ይገባል። ምክንያቱም መጽሐፍ ቅዱስን ስንተረጉም መጠንቀቅ አለብን እና መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሏል እያሉ አንዳንድ ሰዎች ያው ሊበሏት የፈለጓትን ጅግራ ዶሮ ነች ይላሉ ይባላል እና ሊጠጡ ሲፈልጉ የሚያመካኙ ሰዎች አሉ። እንኳን ወይን ጠጅ ተጠጥቶ መንፈሱም ራሱ መሞላት አቅቶናል። ወገኖቼ፣ ዛሬ በመንፈስ ይሙላብን እንጂ በሌላ ነገር መስከር የለብንም። አንዳንዴ ሰዎች የዓለምን ወይን ጠጅ እየጠጡ የሚሰክሩ አሉ። የወይን ጠጅ ማለት የሀሳብ ወይን ጠጅ ሊሆን ይችላል። የነገር ወይን ጠጅ ሊሆን ይችላል። ወይን ጠጅ በብዙ በአልኮል መጠጥ ብቻ እንውሰደው፣ በብዙ ነገሮች ልናየው እንችላለን። ግን እኛ አሁን እዚህ ላይ context ኡ የሚያወራው ስለ አልኮሆል ነው እና ጳውሎስ የሚለውና እናንተ በመንፈስ ስከሩ፣ በመንፈስ ተሞሉ፣ ወይን ጠጅ አይደለም እናንተን ሊያሰክር የሚገባው፣ ምክንያቱም ይሄ ማባከን ነው ይላል። እና ስለዚህ ወገኖቼ በወይን ጠጅ እንስከር እንጠጣ እያሉ ኃጢአት ነው ኃጢአት አይደለም ወይን ጠጅ መጠጣቱን እንተወና እስቲ መንፈስ ይሙላብን። በመጀመሪያ በመንፈስ ቅዱስ ቁጥጥር ውስጥ እንሁንና ከዛ መንፈስ ቅዱስ የሚለንን እናደርጋለን። መንፈስ ቅዱስ እርግጠኛ ነኝ ጠጡ ስከሩ እንደማይል። ግን እኛ አሁን የጎደለን የእግዚአብሔርን መንፈስ መሞላት እንጂ ወይን ጠጅ መሞላት ዓለም ሁሉ እየጠጣች ነው፣ እየሰከረች ነው። እኛም ደግሞ ወደዛ መከጀላችን ይሄ በመንፈስ መደህየታችንን የሚያሳይ ነው እና እግዚአብሔር ሆይ እስቲ በመንፈስ ሙላብኝ፣ መንፈስ በእኔ አድሯልና እባክህ ጌታ ሆይ እንደ አሮን ልጆች እንደ አሮን ቤተሰብ እባክህ ራሴን ከእንደዚህ አይነት ነገር አርቄ መንፈስ ቅዱስ እንዲሞላብኝ እርዳኝ ልንለው ይገባል። እንግዲህ one of the symbol of the Holy Spirit ወይን ጠጅ ነው። ሁለተኛው እንግዲህ የምናየው ደግሞ ውሃ ነው። ውሃ የህይወት ምልክት ነው። ውሃ ተክሎችም ሆነ እንስሶችም ሰዎችም በህይወት የሚኖሩት ውሃ ሲጠጡ ነው። HO2 የተባለው ያው ሁለት two hydrogen one oxygen እንዳለው ሳይንሱ ያስተምረናል እና እንደዚህ አይነት አተም እንደተሰራ ውሃ ይናገራሉ። ባዮሎጂውን ለእነሱ እንተውላቸውና እኛ ግን መንፈስ ቅዱስ በውሃ መመሰሉ spiritual significant ኡ ምንድን ነው ብለን ስንመለከት አንደኛ ህይወት ይሰጣል። ሁለተኛ እርካታን ይሰጣል። ውሃ የሚጠጣ ሰው ይረካል። ማንም የተጠማ ወደ እኔ ይምጣ የህይወትን ውሃ እንዲያ ይውሰድ ብሏል ጌታ። ሌላው ተሐድሶ ያመጣል፣ refreshment ይሰጣል። ሌላው ፍሬ ይሰጣል። ፍሬያማ የሚያደርግ ውሃ ነው። በተክሎችም በሰዎችም በእያንዳንዱ ነገር ፍሬያማ የሚያደርግ ውሃ ነው። ሌላው ያጸዳል። ንጽህናችንን እንድንጠብቅ ውሃ ያደርገናል። ስለዚህ እንግዲህ ውሃ አንዱ የመንፈስ ቅዱስ ምሳሌ ነው ስንል ህይወት በመስጠቱ፣ እርካታ በመስጠቱ፣ ወገኖቼ የእግዚአብሔር መንግስት በመብል ወይም በመጠጥ የሆነ ደስታ ሳይሆን በመንፈስ ቅዱስ ነው ይላል። ወገኖቼ ሰዎች ሁሉ ነገር ሞልቷቸው ደስተኛ ላይሆኑ ይችላሉ። ሰው ግን ደግሞ ምንም ነገር ሳይኖረው በመንፈስ ቅዱስ መደሰት ይችላል። ይሄ የመንፈስ ቅዱስ እርካታ እንግዲህ በውሃ የተመሰለው አንዱ ያ ነው። ሌላው ተሐድሶን ያመጣል። Refresh ያደርገናል ውሃ። መንፈስ ቅዱስም እለት እለት የውጭ ሰውነታችሁ ቢፈርስ እንኳን የውስጥ ሰውነታችሁ እለት እለት ይታደሳል ይላል። ሌላው ፍሬያማ እንድንሆን ያደርጋል።
ካለ እኔ ምንም ልታደርጉ አትችሉም ብሏል መንፈስ ጌታ ኢየሱስ። እና መንፈስ ቅዱስ በመጣ ጊዜ ግን በእኛ ህይወት ውስጥ መንፈስ ፍሬዎች እንድናፈራ፣ የጽድቅ ፍሬ፣ የንስሐ ፍሬ እንድናደርግ ያደርገናል። ሌላው ጽዳት፣ ውሃ ያነጻል። አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ አለ ጌታ ኢየሱስ። እኔ ግን የነገርኳችሁ ቃል መንፈስም ህይወትም አለበት አለ። ስለዚህ መንፈስ ቅዱስ በህይወታችን በሚያልፍበት ጊዜ ነፍሳችን ላይ ያለ እድፍ፣ በፈቃዳችን፣ በስሜታችን፣ በአእምሯችን ላይ ያለ የዓለም ቆሻሻ ሁሉን መንፈስ ቅዱስ ያጸዳልናል ማለት ነው። ዮሐንስ ወንጌል ምዕራፍ 7 ከ38 እስከ 39 በእኔ የሚያምን መጽሐፍት እንዳለ የህይወትን ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ። ኢየሱስም ገና ስላልከበረ መንፈስ ቅዱስ አልወረደም ነበርና ይላል። ስለዚህ በእኔ የሚያምኑ አለ ጌታ ኢየሱስ ክርስቶስ ምን አለ? በእኔ የሚያምን መጽሐፍት እንዳለ በመጽሐፍት እንደተጻፈ የህይወትን ውሃ ወንዝ ከሆዱ ይፈልቃል አለ። ወገኖቼ አለቱ ክርስቶስ ነው። እስራኤሎች ከሲና ተራራ ጉዞ ጀምረው ወደ ሲና ተራራ በሚሄዱበት ጊዜ በምድረ በዳ ውሃ ጠማን ብለው ነበረ እና ኮሬብ በተባለ ቦታ እስቲ ላንብብላችሁ። ዘጸአት ምዕራፍ 17 ቁጥር 6 እነሆ እኔ በዚያ በኮሬብ በአለት ላይ በፊትህ እቆማለሁ፣ አለቱንም ትመታለህ፣ ህዝቡም ይጠጣ ዘንድ ከአለቱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል። እግዚአብሔር አለቱን ትመታለህ፣ ከአለቱ ውሃ ይፈልቃል አለ። ጳውሎስ ይህንን አለት ሲተረጉምልን ምን አለ? በአንደኛ ቆሮንቶስ 10:4 ላይ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና አለቱም ያ አለት ክርስቶስ ነበር ይላል። ወገኖቼ አለቱ ክርስቶስ ነው። ክርስቶስን የግል አዳኛችን አድርገን እስከተቀበልን ድረስ፣ አለቱ በውስጣችን እስካለ ድረስ፣ ህይወታችን በአለቱ ላይ እስከተመሰረተ ድረስ፣ ደህንነትን እስካገኘን ድረስ ይሄ የመንፈስ ቅዱስ ውሃ ከሆዳችን ይፈልቃል። ምክንያቱም ከአለቱ ነው የፈለቀው። ምክንያቱም ሙሴን ምን አለው? ሄደህ በበትር ስትመታው አለቱ ይሰነጠቃል፣ ውሃ ይፈልቃል አለው። እንዳለው አደረገ። ውሃው ፈልቆ ጠጡ። ያ ይከተላቸው የነበረው አለት ክርስቶስ symbol እንደሆነ ወይም የክርስቶስ typology እንደሆነ ጳውሎስ ተናገረ። ዛሬም ደግሞ እኛ ወገኖቼ ኢየሱስ ክርስቶስ በህይወታችን እስካለ ድረስ ይሄንን ውሃ fountain ከውስጣችን ይወጣል። ለዚህ ነው በእኔ የሚያምኑ መጽሐፍት እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ማን? ጌታ ኢየሱስ። ይህንን ግን አለ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ ይላል። አያችሁ፣ ውሃ የመንፈስ ቅዱስ symbol ነው። ዮሐንስ ወንጌል ምዕራፍ 4:14 ላይ ለሰማርያዊቷ ሴት ምን አላት? እኔ የምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወትን የሚፈልቅ የሕይወት ውሃ ምንጭ ይሆንለታል አላት። አያችሁ፣ ኢየሱስ ክርስቶስ ለሰማርያዊቷ ሴት እኔ የምሰጠው ውሃ፣ ጌታ ኢየሱስ ካረገ በኋላ ለእያንዳንዳችን የላከልን የእግዚአብሔር መንፈስ ነው። ሌላው ደግሞ ራሱ ኢየሱስ ክርስቶስ በምድር በነበረም ጊዜ የተጠማ ማንም የተጠማ ወደ እኔ ይምጣ እያለ ከመንፈሱ ያካፍል ነበር፣ ይሰጥ ነበር፣ ህይወት ይሰጥ ነበር። እና ያቺ ሴት እንስራዋን ሁሉ ጥላ የሄደችው ጌታ ኢየሱስ ክርስቶስ ህይወት ስለሰጣት ነው። ስለዚህ እያንዳንዳችንም እንግዲህ የመንፈስ ቅዱስ ምሳሌ የሆነው ውሃ ወደ ህይወታችን በመጣ ጊዜ አንደኛ refresh እንሆናለን፣ ህይወት ይበዛልናል፣ ተሃድሶ አለ፣ ፍሬ ማፍራት አለ፣ መጽዳት አለ። ይህንን ልናስብ ይገባል። ሌላው እንግዲህ ምን ይላል? በዘካርያስ ምዕራፍ 14 ቁጥር 8 ላይ በዚያን ቀን የህይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታው ወደ ምስራቅ ባህር፣ እኩሌታው ወደ ምዕራብ ባህር ይሄዳል። ይህም በበጋና በክረምት ይሆናል ይላል። እና በዚያን ቀን የህይወት ውሃ ከኢየሩሳሌም ይወጣል ይላል። በእርግጥም በበዓለ 50 ቀን መንፈስ ቅዱስን በተሞሉ ጊዜ እንግዲህ የህይወት ውሃ ከኢየሩሳሌም የወጣበትና ለዓለም ሁሉ የደረሰበት ነው። በበዓለ 50 ቀን በሐዋርያቶች ላይ የፈሰሰው እና እኩሌታው ወደ ምስራቅ ባህር፣ እኩሌታው ወደ ምዕራብ ባህር ማለት ባህር አንዳንዴ መንፈሳዊ ትርጉሙ ባህር የህዝብ የ nation ነው እና በምስራቅም በምዕራብም ላሉት ህዝቦች ሁሉ ወንጌል በሰፋ ቁጥር ያ የመንፈስ ቅዱስ revival ወይም የመንፈስ ቅዱስ ውሃ የተመሰለው እንደ ወንዝ ውሃ እየፈለቀ ከሐዋርያቶች፣ ከጌታ ደቀ መዛሙርቶች ለዓለም ህዝብ ሁሉ እንደደረሰ ከመጽሐፍ ቅዱሳችን ማየት እንችላለን። ኢሳይያስ 58 ቁጥር 11 ላይ እግዚአብሔር ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል፣ አንተም እንደሚጠጣ ገነት ውሃ እንደማያቋርጥ ምንጭ ትሆናለህ ይላል። እኛ ከሆዳችን የህይወት ውሃ መፍለቅ ከጀመረ ወገኖቼ፣ እግዚአብሔር መንፈስ ጌታ ኢየሱስን ተቀብለን አለቱ በልባችን ካለ፣ ከአለቱ ደግሞ መንፈስ ቅዱስ መፍለቅ ከቻለና በህይወታችን ላይ እንደ ወንዝ ውሃ መፍሰስ ከጀመረ አንተ እንደሚጠጣ ገነት ውሃ እንደማያቋርጥ ምንጭ ትሆናለህ የሚለው ቃል በህይወታችን ይፈጸማል ማለት ነው። ስለዚህ እንግዲህ በአንደኛ ቆሮንቶስ 10:4 ላይ ቅድም እንዳነበብኩላችሁ ይከተላቸው ከነበረው ከመንፈሳዊ አለት ጠጥቷል። ያ መንፈሳዊ አለት የተባለው መንፈስ ኢየሱስ ክርስቶስን ነው። ያም አለት ክርስቶስ ነበር ይላል ጳውሎስ። እና ይከተላቸው የነበረው ያ አለት ክርስቶስ እንደነበረ ይናገራል። ወገኖች፣ ውሃ የሚፈልቀው ከአለት ነው። የመንፈሳዊ ውሃ የሚፈልቀው ከመንፈሳዊ አለት ነው። ይከተላቸው ከነበረው ከመንፈሳዊ አለት ጠጥቷል። መንፈሳዊ አለት እንጂ normal አለት አይደለም። እና እኛም ዛሬ እነሱ እስራኤሎች በእርግጥ ከ normal አለት ላይ ነው ድንጋዩ የፈለቀው። ያ ከድንጋይ ያፈለቀው ውሃ ግን የኢየሱስ ክርስቶስ ጥላ ነበር። እና ለእኛ ግን ዛሬ በውስጣችን የሚፈልቀው ከኢየሱስ ከአለቱ ነው። እና ከአለቱ ደግሞ የሚፈልቀው ውሃ ለእኛ ብቻ ሳይሆን እኛ ራሳችን አንተ እንደሚጠጣ ገነት ውሃ እንደማያቋርጥ ምንጭ ትሆናለህ ስለሚል እኔ የምሰጠው ውሃ ደግሞ ሳያቋርጥ ይፈሳል፣ ከሆዱ ይፈልቃል ስላለ ጌታ በበጋም በክረምትም ሳናቋርጥ እግዚአብሔር ፍሬያማዎች እንድንሆን ያደርገናል ማለት ነው። እንግዲህ ለዛሬ ይህን ያህል ካልኩ ይበቃል። ውሃ አንደኛው symbol ነው የመንፈስ ቅዱስ፣ ሌላው ወይን ጠጅ symbol ነው። ስለዚህ ወይን ጠጅ በምን መልኩ ነው symbol ነቱ? ቅድም እንዳልኳችሁ እንግዲህ ከቁጥጥር ውጭ ሰውየው በአልኮል ውስጥ ሆኖ ሲወድቅ መንፈስ ቅዱስ ይሙላባችሁ የሚለው በሌላ ኃይል መሞላታችንን የሚያሳይ ነው። ሰካራሙ ሰው ደግሞ በአልኮል ኃይል መያዙን የሚያሳይ እንደሆነ አይተናል። አልደጋግመውም። ውሃ ደግሞ ያው ህይወት እንደሚሰጥ፣ እርካታ እንደሚሰጥ፣ ተሐድሶ refreshment እንደሚሰጥ፣ ፍሬን እንደሚሰጥ፣ ያው fruitful እንድንሆን እንደሚያደርገን እና ሌላው እንደሚያጸዳን፣ እንደሚቀድሰን፣ እንደሚያነጻን ነው። እና እነዚህ ሁለቱ እንግዲህ የመንፈስ ቅዱስ symbol ኦች ናቸው። የቀሩትንም ደግሞ በሌላ ጊዜ እናያለን። ለዛሬ ይህን ያህል ካልኩ ይበቃል። እንጸልይ። እግዚአብሔር መንፈስ ቅዱስ ሆይ፣ በኢየሱስ ክርስቶስ ስም አሁንም በውሃ መርጨት በመንፈስህ ትቀድሰን ዘንድ፣ እንዲሁ ደግሞ ጌታ መንፈስ ቅዱስ ሆይ፣ ወይን ጠጅ አይሙላባችሁ በመንፈስ ተሞሉ እንጂ ተብሏል። ይህ ማባከን ነው ተብሏልና በመንፈስ ቅዱስ ተሞልተን እነሆ ጌታ ኢየሱስ ሆይ፣ አንተ ስትመጣ አንተ እንድንጠባበቅህ፣ በናፍቆት እንድንናፍቅህና እንድንጠብቅህ መንፈስ ቅዱስ በእኛ ውስጥ በሙላት እንዲመጣ እንጸልያለን። ጌታ ሆይ፣ ከህዝብ ላይ ድንዛዜ፣ አዚም፣ ጉስቁልና በኢየሱስ ስም ተገፎ እንዲወድቅ ጸለይኩ። ሁላችንንም በመንፈስ ስም ሙላን። አሜን። ጌታ ይባርካችሁ። እንግዲህ በሚቀጥለው ጊዜ ደግሞ ሌላውን እናያለን። ለዛሬ ይህን ያህል ካየን ይበቃናል። ደህና ክረሙ።